ብዙዎቻችን prank ነው፣ prank እያደረገችው ነው። የእሱ ፍቅር ሀይሚን እንዴት እንደሚወዳት ማየት ፈልጋ ነው። በጣም ማየት ትፈልጋለች። ብዙዎቻችሁ የገባችሁ ማለት ነው። Comment ላይ ራሱ አይቼ በቃ እየፈተነችው ነው። Prank ነው እንጂ real ሀይሚ ይወድ አይደለም፣ ሌላ ሰው አፍቅር አይደለም፣ ልታፈቅርም አችልም በአንዴ ያላችኋላችሁ እና ትክክል ነበረ። ሰላም ጤና ይስጥልኝ ውድና የተከበራችሁ የወራይል ዛማ ቤተሰቦች እንዴት አላችሁ? ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። እሱም የመጣሁበት ምንድን ነው፣ ሀይሚና ብሩኬ እስከ ዛሬ ያው እንግዲህ ሀይሚ ሌላ ሰው በአንድ ወር ውስጥ አፈቀርኩኝ ብላ እሱ ለራሱ ግራ ተጋብቶታል። ያው መጀመሪያ ላይ እንዳያችሁት ማለት ነው ከኔ ነው ወይ ፍቅር የያዘሽ ሁላ ብሎ ነበረ። እንዴት ቃልም ታጥፊያለሽ እያለ ነበርና በጣም ግራ ተጋብቶ ነበረ እና ዛሬ ላይ እንግዲህ እውነቱ ፍርጥርጥ ብሏል ማለት ነው። እውነቱ ብዙዎቻችሁ ግን commentator ኦች የገባችሁ ልጆች አላችሁ። እነሱም እንግዲህ እንትን እያደረጉን ነው፣ እኛን prank እያደረጉን ነው፣ እኛንም prank የምር ብዙዎቹ ግን ተመልካችም prank ሆኗል። ብዙ ሰው ግን እውነት ነው ያለ አለ። ግን ልጅቷ የዝክን ያክል አፍና መቆየቷ አረ በስመ አብ፣ ሶስት ነው አራት ቪዲዮ እኮ ሰርተዋል። እንዴት prank ቢሆንስ በአንድ ቀን እንዴት አያልቅም? ለምን የዚህን ያክል ጊዜ ቆየሽ ምናምን ሲላት እሱ የኔ ብቃት ነው፣ የኔ ብቃትና የኔ ችሎታ ነው እንጂ prank የማድረጉ ነገር እኔ እንትን ካለኝ አንተ ምንድን ነው ምናምን አለችው ማለት። ግን እኮ በዚህ መካከል ማለት ነው ማሰብ ያለብን የብሩኬን ቻይነትና ትዕግስት አይደለም ማየት ያለብን። አሁን ብሩኬ በጣም እየወደዳት የሆነ ነገር ሳት ብሎት ቢናገር አስባችሁታል? ይጣላሉ። በጣም ነው የሚጣሉት ማለት ነው። የሆነ በቃ ለምሳሌ አሁን እንደ ወንድሟ አብርሽ አሁን በጣም ችኩል ነው። በጣም የሚቸኩል ልጅ ነው። በጣም ችኩል ይቸኩላል ማለት ነው አብርሽ። እና እንደ እሱስ ቢሆንባት ምን ልታረግ ነበረ? ብዙ ደረጃ በቀልድ ብዛት እኮ ብዙ ነገሮች የምናጣቸው ነገሮች አሉ። ይሄን ያክል ቀን ቢያንስ 2 ቀን እንኳን ቢሆን ይሻላል። ይሄን ያክል ቪዲዮ አረ ከአንድ ሳምንት በላይ ይሆነዋል ይመስለኛል። ማለት እንዴት አስቻላት? የኔ ብቃት ነው ምናምን ማለት ነው። አዎ ብቃት አለሽ፣ የምሬን ነው። ቅመሟ ትችያለሽ ማለት ነው። በደንብ ነው የምትችይው። ግን በዚህ አጋጣሚ እንደተማራችሁበት ተስፋ አላደርግም በህይወታችሁ ምናምን ብላለች። አዎ ያስተምራል፣ በጣም ያስተምራል። የሚያስተምረው ምንድን ነው? የብሩኬ መታገስ፣ ብሩኬ ምን ያክል ትዕግስተኛ እንደሆነ፣ የሰፈሮቹን ልጆች ሁለቱን አለማጣት እንደሚፈልግ፣ በሰላም በቃ መለያየት እንደሚችል፣ ሰው ካልፈለገ ግዳጅ እንትን እንዳይል፣ በቃ ለምን ቃልሽን አጠፍሽ፣ ለምን እንደዚህ ያረግሽ ምናምን ነው እንጂ የሚለው ጭራሽ የሆነ በቃ መጥፎ ነገር አይወጣውም። አሁን ራሱ መቆጣት እንኳን መቆጣት ሌላም ቢያደርግ ይችላል ነው ያልኩት። ምክንያቱም የዝክን ያክል አንድ ሰው prank አይደረግም። አንድ ቀን ሁለት ቀን ለፈተናም ቢሆን እንትን ነው። እሷ ግን እንዴት እንደሚወዳ ልጅቷ ግን በስመ አብ በጣም ኃይለኛ ልጅ ናት። እስከ ጥግ ድረስ ማየት ነው የምትፈልገው። አንዳንዶቻችን ደግሞ ብዙዎቻችን ማለት ነው እንዴት ሀይሚ እንደዚህ ታደርጋለች? ቅመሟ እንወድሽ ነበረ፣ ዛሬ ግን አስጠላንሽ። ለብሩኬ ስሜት አትጨነቂም ወይ? ብሩኬን አትወጂውም ወይ? ምን ሆነሽ ነው? ምን ነክቶሽ ነው? ምናምን ያልዋሉ እና ሳትጨነቅ ቀርታ ሳይሆን ሳታስብ ቀርታ ሳይሆን ታስባለች፣ ትጨነቃለች። ግን ያው አንዳንድ ጊዜ የኔ ይሆናል ወይ አይሆንም ወይ ብላ የምታስበውን በደንብ አርጋ መፈተን ስለፈለገች ነው። እሱ ደግሞ በጣም ጠንካራ ነው ብሩኬ። በዚህ አጋጣሚ ለብዙ ሰው ተምሳሌት፣ ሌላም ነገር ቢመጣ የዋህነትህ በቃ እሷን የእሷ ደስታ እንዴት እንደሚያስደስትህ እንደሆነ፣ ጓደኛህን ማስቀየም እንደማትፈልግ ምናምን ብዙ ነገር ነው። ይሄ ብዙ ነገር ያስተምራል። ብዙ ብዙ ነገር ማለት ነው። ትንሽም ሳይሆን ብዙ ነገር ነው የሚያስተምረው ማለት ነው። So ምን ልላችሁ ነው? እኔ እንጃ። እኔ አንዳንዴ ግን ሳስበው አሁንማ እነዚህ ጥንድ ጥንድ ሆነው የሚመጡትን YouTube ላይ እንትን ያለውን ማመን አይቻልም። ለምን እንደሆነ ታውቃላችሁ? ማመን በቃ እኔ እንጃ። አሁን ላይ ማለት ነው እንደዚህ prank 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 ተባለ ሰው የሆነ ችግር ራስ ቢደርስበት የማይታመን ጊዜ ነው። ለምን እንደሆነ ታውቃላችሁ? የሶምያ ባለቤት እንትናን እንዳገባ አዩ ጥላው ጠፋች። እንግዲህ ብዙዎቻችሁ ታውቁታላችሁ። በጣም ታዋቂ YouTuber ነው። የድሮ YouTuber ነው። ለሌሎቹም እንኳን ለሱ ለሌሎቹም እሱ ራሱ ወደ ሶስት ነው ምናምን ቻናል አለው። እና አሁን እሱ ጥላይ ጠፋች አለ። የመጀመሪያ record የሰበረ ባሏን ጫጉላ ቤት ቁጭ አርጋ record የሰበረች እሷ ናት ማለት ነው። እና ለማንኛውም ማለት ነው ግን አንዳንድ ጊዜ ለእኛ የሚጠቅመንና የማይጠቅመንም መናገር፣ በነገራችን ላይ ሶምያ በዚህ አጋጣሚ ማለት ነው ሶምያ ተናግራለች እኮ በቪዲዮ መልክ ቢሆን እች ልጅ ለሆነ ነገር ፈልጋ ነው እንጂ የሆነ ገንዘብ ከሱ የሆነ ነገር ፈልጋ ነው እንጂ ጭራሽ አትፈልገውም እሱን፣ እውነተኛ ፍቅር አይደለም ተው ብላለች። እውነት ለመናገር ማለት ነው። እና አሁንም እንትና ሰይድ እንግዲህ ጥላ የጠፋች ብሎ ማስፈራሪያ ጨምር ለብዙ ሰዎች ልኳል። የሶምያም ዘመዶች ከሆናችሁ እናንተንም አልተውም ብሏል። ግን እሷ እንደማትፈልግ በ prank አስባችሁታል? Prank አድርገዋት እንዴት ነው ሴት ልጅ ነኝ እንዴት ሴት ልጅ ላይ እንደዚህ አይነት ነገር ታደርጋለህ ብላ በዛ አይነት ነው እዚህ ድረስ ጋብቻ ድረስ የደረሱት ማለት ነው። አስባችሁታል? እንደዚህ ጋብቻ ድረስ ደርሰው በዛ ላይ ደግሞ ያ ሁላ ወጪ ወጥቶ ቁጭ አድርገው አልጋው ጋር ጥላው መኮብለሏ ይህ አንድ ነገር ነው። ብዙዎቹ የሚሉት ድንግል ስለሆነ ድንግል ስለሌለች ፈርታ ነው ይላሉ። I don't know። እሱ ደግሞ ቤተሰቦች በፊት ያደረጉን ነገር አለ ወይ ሊበቀሉኝ ነው ወይ እያለ ነው። ብዙ አወዛጋቢ ነው እና ብቻ አሁን ላይ ማለት ነው የእነሱን ማንሳት አልፈልግም ነበር። ገብቷችኋላ? የነሶምያን እኔ ማንሳትም አልፈልግ ግን ሰይድ እንዳለው ስልክ ስደውል ማታ ቤተሰቦቿም ጋር ጓደኞችም ጋር ፖሊሶችም ጋር ስደውል እናንተ ዛሬ ሙሽርነት ሆናችሁ ጫጉላ ቤት ሆናችሁ የእናንተ prank አያልቅም ወይ ምን ሆናችሁ ነው ምናምን ብሎ አንድም ሰው ያመነኝ የለም ስላለ ነው። ገብቷችኋል? ቤተሰቦቿም ወንድሟም ስደውልለት እናንተ ዛሬም prank አይበቃችሁም እንዲህ ዛሬም prank እያደረጋችሁ ነው ምናምን ነው በቃ። አንድ ነገር እንትን ካላቸው ማንም የሆነ ማለት የሆነ ነገር ቢሆን ማንም አይደርስላችሁም። እውነት አይመስልም። ለሰው prank እያደረጉ ነው ምናምን ነው የሚመስለው። የምርም ምልላችሁ ነው እነ ብሩኬ አሁን የምር ሀይሚ ወዳ ነው ወይ ብሩኬም በአንድ ወር ውስጥ እንዴት ፍቅር ይይዛታል ብሎ በጣም ግራ ተጋብቶ ነበረ። እና ምልላችሁ ነው እንግዲህ ዞሮ ዞሮ ማለት ነው ግራም ቢጋባም ባይጋባም ማለት ነው ዞሮ እንደዛም ሆኖ እነሱ ማን ነው የሚያምናቸው? የዝክን ያክል prank አሁን በቃ አላደል አንድ ቀን ምናምን ለደቂቃዎች ተደራርገው እንትን የሚሉ ይሆን ይሻላል እንጂ ይህን ያክል ጊዜ ልጁ የሆነ ነገር ቢያስብ ወይ የሆነ ነገር መጥፎ ነገር ቢናገራት ለእሷ ራሱ ማትረሳው በጣም ከባድ ነው እላችኋለሁ። ውድ ቤተሰቦቼ የዛሬ ቪዲዮ ይህን ይመስላል። ሁላችሁም like፣ subscribe አትርሱ፣ አበረታቱኝ። እወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን እላለሁ ውዶች። ይህ ሰላማችሁ ባላችሁበት ብዙ ትርፍ ይበል። ሰላም።